ኢንሻአላህ አጃኢብ ነው። الحمد لله الذي يفعل ما يشاء ويحكم ما يريد، والصلاة والسلام على نبينا وحبيبنا الحبيب المحمود وعلى آله وأصحابه الأسياد ومن تبعهم إلى يوم المعاد. በመጀመሪያ ወንድሞቼ፣ እኛ ለመናገር የማያስፈልግም ነበር። አልሐምዱሊላህ ወጣቶቹ እየተናገሩ መልካም ቃላት እያስቀመጡ አላህ እያሰማን እያሳየን ነው። የእኛ መናገር እነሱ ተተናገሩ ይህን አላስፈላጊም አልነበረም። ታስፈለገም እንደው አጠር ያለች አስቀምጣለሁ። በመጀመሪያ የተከበራችሁ ዑለማዎች፣ እንዲሁም የተከበራችሁ አዛውንቶች፣ የተከበራችሁ ይህን መልካም ዝግጅት ያዘጋጃችሁ ወንድሞቻችን፣ የተከበራችሁ ወጣቶች፣ ከዋክብት መስላችሁ የተሰባሰባችሁት ወንድሞቻችን፣ አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። አጅብ ነው። በመጀመሪያ ይህን ጉድ ላሳየን ለአላህ ምስጋና እናቀርባለን። ያለፉት ወንድሞቼ ተናግረውታል። በኢትዮጵያ ውስጥ እንዳለፈው ታሪክ እስልምናን ከኢትዮጵያ ውስጥ አጠፋለሁ ያለ ነው የተከሰተው። ሌላው እስልምናንም ክርስትናንም ከኢትዮጵያ ውስጥ አጠፋለሁ ያለ መንግስት ነው ያለፈው። ሌላው በገሃድ እንኳ ባይሆን በውስጣዊ ስውራዊ በሆነ ጉዳይ እስልምናን አጠፋለሁ ያለ ነው የተቀደመው በታሪክ የምናውቀው በኢትዮጵያ ውስጥ። ተይቀደም ይህንን ፈትዋ አንድነት በእነ ሐጂ መሐመድ ሳኒ ጊዜ የጀመረ ነው። የተለያዩ ፈትዋዎች እየሰጠን በመካከላችን ቅራኔ የለም፣ ልዩነት የለም። በአንድነት ለተወሰነ ጊዜያት ሂደናል። እንዲሁም እነ ዶክተር ጀይላኒ ጋር የዛሬ 10 ዓመት ገዳማ መልካም በሆነ አጀማመር ጀምረ ነው። ችግር ያላቸውንም መሳኢሎች እነሱ እኮ ያጣሉ። የሚያጣላው ገንዘብ ነው። የሚያጣላው ስልጣን ነው። የሚያለያየው እልክ ነው። የሚያለያየው አመጥ ነው እንጂ የሃይማኖት ጉዳይ አያለያይም። አይሆንም ሳይሆን ቀርቶ ተሰናክሎ ቀርቷል። ዛሬ ቀድሮ ልናውቀው የሚገባው፣ አላህ ልናመሰግን የሚገባው፣ በመንግስት ደረጃ በጠቅላይ ሚኒስትር በተከበሩ ዶክተር አብይ አማካይ የኢትዮጵያ ሙስሊም አንድ መሆን አለበት፣ መቀራረብ አለበት፣ መመካከር አለበት፣ መረዳዳት አለበት ተብሎ እኛም እንደ መንግስት ተጎናችሁ አለን፣ አንድነታችሁን አጠንክሩ ተብሎ በገሃድ የተሰጠ የመጀመሪያ ተግባር ነው በኢትዮጵያ ውስጥ ይሆን። ይህም ልናውቀው ይገባል። መንግስት ከዛ ጀምሮ እስካሁን ድረስ እኛን እያንቃቃ ነው። ሙስሊሞች ይጠነከራሉ፣ አንድነታቸውን ያጎለብታሉ፣ ይወያያሉ፣ ለሀገራቸው ይበጃሉ፣ ለመንግስት ይጠቅማሉ፣ ክንድ ይሆናሉ ተብለን እየተጠበቅን መሆናችንን ልናውቀው ይገባናል። አዩሃ ኡማ፣ ይሄ ለእኛ የተሰጠ ታላቅ አማና ነው። አንድነት ያዘዘው አላህ ነበር። በአንድነት ያዘዙ ነቢያችን ነበሩ። በአንድነት መመሪያ የመጣ ቁርአን ነው። በአንድነት ሙስሊሞች አንድ እንዲሆኑ መመሪያ የሰጡ ታላቁ ነቢይ ዓለይሂ አፍዶሉ ሰላቱ ወሰላም በሐዲሳቸው ነቢያችን ናቸው። ዛሬ ደግሞ ለሙስሊም አንድነት የሚያስብ መሪ ተሰጥተናል። አላህ ይገዘን፣ አላህ ይርዳን፣ እነሱንም አላህ ይርዳቸው እንላለን። ይሄ ለሙስሊም ለኢትዮጵያ ሙስሊም የተሰጠ ታላህ የመጣ አዲስ ሽልማት፣ አዲስ ሽልማት፣ አዲስ ክብር ነው። አዩሃል ኡማ ነሕመዱላህ ተዓላ ወነሽኩሩሁ። ይሄ አንድነት ዛሬ ደግሞ እዚህው ስለ ሰላም፣ ስለ አንድነት፣ ስለ ምስጋና ወንድማችን ቅድም ተናግረዋል። የሰውን ቀድር ያላወቀ ያላህን ቀድር አያውቅም። የሰውን ውለታ ያላወቀ ያላህን ውለታ አያውቅም። ሰውን በመልካም ተግባሩ ያላመሰገነ አላህን ማመስገን አይችልም። የኸልቅና የአላህ ስራ የተያያዘ ነው። አዩሃል ኡማ ስለዚህ በዚህ ሂደት መደራጀቱ፣ መጠራታችን፣ መሰባሰባችን አላህ ልናመሰግን የሚገባ ነው። ልንጠነክርበት የሚገባ ነው። ልንቆርጥበትም የሚገባ ተግባር ነው። እንዳንላላ፣ እንዳንለያይ፣ እንዳንተማማ፣ እንዳንቃረን ይህን ነገር መላሳዊ ብቻ ታይሆን አካላዊ ብቻ ታይሆን አዩሃል ኡማ ልባዊ ልናደርገው ይገባል። እዚህም የተጣሉ ወንድሞቻችን፣ እዚህም ያልመጡ ወንድሞቻችን ይህን ጉዳይ ልባዊ ልናደርገው ይገባል። ልባዊ ማለት ምንድን ነው? ልናምንበት። አልኢማኑ ወተስዲቅ፣ እምነት እኮ ማለት ተስዲቅ ነው። በማንም ነገር ተስዲቅ የሌለው ሰው መናገሩ ቁም ነገር የለውም። እውቀት ቀላል ነው። ከባዱ ነገር ተግባር ነው። አዩሃል ከባዱ ነገር ተግባር ነው። ይህን የምንናገረውን ነገር የሰላምን ጉዳይ የአንድነትን ጉዳይ ልባዊ ልናደርገው ይገባል። ልባዊ ልናደርገው ይገባል። ልባችን ሊገባ ልናምንበት ከመካከላችን ፈንጠር የሚል የተገኘ እንደው ተው ጥሩ አይደለም፣ ዑለማዎችም ትክክል ያልሆነ እንደው ጥሩ አይደለም ብላችሁ ልትሉን፣ እናንተ ደግሞ ወደ ሌላ ፈንጠር ያላችሁ እንደው እኛ ጥሩ አይደለም ልንላችሁ፣ ልንመካከር፣ ልንተዛዘን፣ ልንከባበር የሚገባበት የሚገባ የሆነ መመሪያ ነው። ሰላም ተጽፏል። ስለ አንድነት ተጽፏል። ሙስሊም ብቻ አይደለም። ስለ አንድነት እኮ ስለ ሰላም የፖለቲካ አመራሮች ይናገራሉ። በአጠቃላይ አመራር ላይ ያለ ይናገራል። ክርስቲያኑ ይናገራል። ሴት ወንዱ ይናገራል። ታዲያ ሁላችን ለአንድነት የተዘጋጀን ተሆን፣ ሁላችን ለሰላም ዝግጁ ተሆን፣ ሁላችን ሀገራችንን አክባሪ ተሆን፣ ሁላችንም መሪያችንን ታከበር፣ ችግር ተየት ነው የመጣው? ሁላችንም አንድነት እናወራለን። ሁላችንም ሰላም እናወራለን። መሰዳደቡ ተየት መጣ? መደማማቱ ተየት መጣ? ማፈናቀሉ ተየት መጣ? መጋደሉ ተየት መጣ? በዓለም እንደምታውቁት የበለጠ ይሄ ሁላ ምሁር ነው ያውቃል። በዓለም የሚበጣበጠው ሙስሊም ነው። በዓለም አንዱ አንዱን የሚቃረነው ሙስሊም ነው። የሚደማማው ሙስሊም ነው። የሚጋደለው ሙስሊም ነው። የሚፈናቀለው ሙስሊም ነው። ሙስሊም ሆኖ ነው ሙስሊም ታይሆን፣ ሙእሚን ሆኖ ነው ሙእሚን ታንሆን። አስተንትኑት እስቲ። አልሙእሚን መን አሚነሁ ናስ ብለዋል። ሙእሚን ማለት ዓለም በአጠቃላይ የሚያምነው ሰው ነው። አንድ ተንኮል አይገኘውም ተብሎ የሚታመን ሰው ነው ተብሎ እንደውም ነቢያችን ዓለይሂ ሰላቱ ወሰላም አልሙስሊም መን ሰሊመ ልሙስሊሙነ ሚን ሊሳኒሂ ወየዲሂ፣ ምላሱ የተቆጠበ አይኑ የተቆጠበ ጆሮ የተቆጠበ ስነ ስርዓት ያለው፣ እጅ እግሩ ስነ ስርዓት ያለው፣ ለጎረቤቱ ሰላም የሆነ፣ ለጓደኛው ሰላም የሆነ፣ ለበላዩ ሰላም ፈላጊ የሆነ፣ ለበታቹ ሰላም ፈላጊ የሆነ ነው ሙስሊም ማለት ብለዋል። ተይ ውጭ የሆነ ሙስሊም አይደለም ማለት ነው። ታማኝ ካልሆነ ሙእሚን አይደለም ማለት ነው። ይህ ሁላ ችግር ተየት እየፈለቀ ነው? ተየት ነው የሚመጣው? አንድነት እኮ አንድነት፣ ሰላም፣ ልማት የሚባለው ነገር ውዴታ አይደለም፣ ግዴታ ነገር ነው። ለመንግስት አስፈላጊ ናቸው፣ ለሀገር አስፈላጊ ናቸው፣ ለህዝብ አስፈላጊ ናቸው፣ ለሃይማኖት አስፈላጊ ናቸው። እኒህ ሶስት እኮ በጣም አንገብጋቢ አስፈላጊ ነገሮች ናቸው። እነዚህን የሚያጠፋ ነገር የሚሰራው ምን ሆኖ ነው? ምንድን ነው ችግሩ? ተምን እየፈለቀ ነው? ተምን እየመጣ ነው? ስለዚህ የዛሬው ስብሰባ ሲያዋችሁ ብታዩት እንዴት የተወደዱ ናችሁ ባያችሁ፣ ወላሂ ጨረቃ ብርሃን ከዋክብት ይመስላል። እንደዚህ ያለ ወጣት ያየው ሻግን የሄድኩ ጊዜ ነው መስጊድ እንደ ተሰብስቦ ያየው። እንደዚህ ያለው ብርሃናችን ውስጣችንም ብርሃን ሆኖ ድናችንም ብርሃን ሆኖ አገራችንም ብርሃን ሆና ልማታችን አድጎ አላህ በመልካም እንዲጨርስልን አላህን እለምናለሁ። እናንተንም ተበራቱላለሁ። አመሰግናለሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ታላላቅ ዑለማዎቻችን የሚያስተላልፏቸው ታላላቅ መልእክቶች ናቸው፣ መያዝ ያለባቸው ጠቃሚና ወደ መሬት ልናወርዳቸው የሚገቡ ናቸው የሚለው ማሳሰቢያችን ነው። በቀጣይ እንግዲህ ዶክተር ጀይላን ከድር ያቀርቡልናል መልእክታቸውን። አብዱልመናን፣ ኡስታዝ አብዱልመናን ይተረጉምልናል። እሱንም እንድትከታተሉ እንጋብዛለን።
الحمد لله، وأصلي وأسلم على رسول الله وعلى آله وصحبه ومن والاه. أحمد الله سبحانه وتعالى الذي فرج عنا الكرب وأزال عنا المحن وكشف عنا الكربات وأزال عنا ما كنا نخافه ووحد صفوفنا وألف بين قلوبنا، فله الحمد وله الشكر وله الثناء الحسن. ثم أما بعد، فأشكر لجنة مسجد السلام الذي جمعت هذه الجموع والتي اهتمت بشكر الله تعالى وبنشر السلام، كما أن مسجدهم مسجد السلام، فاهتمامهم بالسلام واهتمامهم بتوحيد كلمة المسلمين، وهذا يشكرون على ذلك، فجزاهم الله عنا خير الجزاء.
ብስሚላህ ራህማን ራሂም። ያው እንዳይረዝምባችሁ ነው አጠር አጠር አድርገን። በመጀመሪያ ደረጃ አላህን እናመስግነዋል። ዶክተር መከራን የገለጠልን፣ ፈተናዎችን ያስወገደልን፣ ከዛ በኋላ አላህ ጀለ ወተዓላ ለድል ያበቃን፣ በልቦቻችን መካከል ያስማማውን አላህን አመሰግናለሁ ብለዋል። ከዚህ በመቀጠል ደግሞ የመስጂዱ ሰላም ኮሚቴን ላመሰግን እወዳለሁ። በሙስሊሞች አንድነት ጉዳይ የአላህን ጀለ ወተዓላ የቃሉን አንድነት፣ ስለዚህ እሱን ከፍ ለማድረግ ያደረጉትን ጥረት ላመሰግን እወዳለሁ ይላል።
ثم بعد ذلك ما يتعلق بالوحدة، أساسا الجماعة كما ورد في الأثر، الرسول صلى الله عليه وسلم أمرنا بالوحدة، الله سبحانه وتعالى أمرنا بالوحدة، والرسول صلى الله عليه وسلم أمرنا بالوحدة.
والجماعة رحمة والفرقة عذاب. فالإسلام، دين الإسلام مبني على الجماعة ليس على الفرد. إذا بدأنا شعائر الإسلام، الصلاة تؤدى جماعة، والحج يؤدى جماعة، ورمضان يوم يصوم الناس ويفطر الناس، والزكاة تعطى للمساكين والفقراء. شعائر الإسلام كلها مبنية على الجماعة، فكل عمل في الإسلام ليس هناك فرد، فالإسلام جاء للجماعة وللوحدة، فكل أموره مبنية على الوحدة.
ኸይረን፣ ቀጥሎ ማስተላለፍ የምፈልገው መልእክት ስለ ጀማዓ ነው። ጀማዓ ማለት ህብረት ነው፣ አንድነት ነው። ይህንን አንድነት አላህ ጀለ ወተዓላ ያዘዘበት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ያዘዙበት ጉዳይ ነው። ጀማዓ ማለት አንድነት፣ በአንድ ነገር ላይ አንድ አቋም መውሰድ በኢስላም ጉዳይ ማለት ነው። ራሕማ ነው፣ እዝነት ነው። መለያየት መገነጣጠል ደግሞ ፈተና ነው፣ ሸር ነው። እና ሸዓኢሩል ኢስላም የእስልምና መገለጫዎች አላህ ጀለ ወተዓላ ሙስሊሞች በአንድነት እንዲተገብሩት ያዘዛቸው ነገሮች በሙሉ ከሰላት ጀምረን፣ ሐጅን ጀምረን፣ ጾምን ጀምረን፣ ሐታ ዘካ እንኳ ከባለ ሀብቱ ለምስኪኑ የሚሰጠው እነኚህ ሁሉ የተገነቡት በአንድነት መሰረት ላይ ነው።
فلذلك المؤمن عندما يدعو لا يدعو لنفسه فقط، وإنما يعبد ربه لا يعبد لنفسه فقط، بل يعبر بالجماعة. نبدأ بالفاتحة: إياك نعبد وإياك نستعين. كان اللائق بالسياق يقول: إياك أعبد وإياك أستعين، اهدني الصراط المستقيم، لكن ما جاء هكذا. الفاتحة أعظم سورة في القرآن، جاءت بلفظ الجماعة: إياك نعبد، أنا عبادتي أخصك بالعبادة، عندما أفردك بالعبادة مع الجماعة. وإياك نستعين، عندما أطلب العون منك بالجماعة. اهدنا الصراط، نحن جميعا اهدنا. فالفاتحة نفسها بنيت على الدعاء للجماعة وللمسلمين، ليس لنفسه فقط.
አንድ ሙእሚን አላህን በሚገዛበት ጊዜ አላህን የሚገዛበትን ቃል የሚገልጸው ለራሱ ብቻ ዱዓ በማድረግ አይደለም። ለምሳሌ ሱረቱል ፋቲሃን እንመልከት። ሱረቱል ፋቲሃን ስንመለከት በሱረቱል ፋቲሃ ውስጥ إياك نعبد وإياك نستعين የሚል አንቀጽን እናገኛለን። إياك نعبد፣ አሁን የምንመለከተው نعبد የምትለዋ ተውላጠ ስም የምትጠቁመው፣ نعبد ውስጥ ያለችው ተውላጠ ስም የምትጠቁመው ጀማዓን ነው። ነ ነው፣ نعبد እናመልካለን እንጂ أعبد አይደለም፣ አመልካለሁ አይደለም። وإياك نستعين በአንተ ብቻ እንታገዛለን ወይ እገዛን ከአንተ ብቻ እንፈልጋለን ሲባል እኛ እንፈልጋለን እንጂ እኔ እፈልጋለሁ የሚል አይደለም። اهدنا الصراط المستقيم ሲል ቀጥተኛውን መንገድ ምራን ሲል ምራኝ አይደለም ያለው፣ ምራን ነው። ስለዚህ ከዒባዳችን ማለት ነው ከሱረቱል ፋቲሓ እንኳ ብንመለከት በተናጠል የሚሆን ነገር አይደለም፣ በጀማዓ ነው።
فلذلك الوحدة أساس هذا الدين، الوحدة والاعتصام والجماعة أساس هذا الدين، أساس الدين. فنحن عندما ندعو إلى الوحدة وإلى الاعتصام بالكتاب والسنة، واعتصموا بحبل الله جميعا بأمر الله تعالى، هو لأنه أساس الدين. ليس يظن بعض الناس أننا إنما ندعو إلى الوحدة لأجل وقت من الأوقات لنستفيد وقت من الأوقات، ثم نقوم بعملية الانقلاب أو بعملية السيطرة. هذا أفكار السياسة، لا، إنما هذا الوحدة أساس هذا الدين، والدين مبني عليه، ونحن نؤمن به ونعمل به.
ምንድነው አልዋህዳ? አንድነት፣ ህብረት፣ አልኢዕቲሳም እርስ በርስ መያያዝ፣ መተቃቀፍ፣ የዚህ እምነት መሰረት ነው። የዚህ እምነት መሰረት ነው። አላህ ጀለ ወተዓላ ዋዕተሲሙ ቢሐብሊላሂ ጀሚዓን፣ በአላህ የእምነት ገመድ ሁላችሁም ተያያዙ፣ ተሳሰሩ ነው አላህ ያለው። ለምንድን ነው ይህ? ይህ አንድነት፣ ህብረት፣ መተቃቀፍ፣ መተሳሰብ የዚህ እምነት የኢስላም መሰረቱ ስለሆነ ነው። ለዚህ እኛ የምንተሳሰረው፣ እኛ አንድነትን የምንፈጥረው ለፖለቲካ ጉዳይ አይደለም፣ ወይ ተሰብስበን የበላይነትን ልናገኝ አይደለም፣ በዚህ ምድራዊ ዓለም ማለት ነው። ለሰይጠራ አይደለም። ግን ለምንድን ነው? መጀመሪያ ኢዕቲሳም ጀማዓ ሲባል የዚህ እምነት የእምነታችን የጀነት መግቢያችን መሰረታዊ ነገር ስለሆነ ነው።
ولذلك بكونه أصل هذا الدين، بل أصل الشرائع كله، شرائع أولو العزم، كونه أمروا كلهم بالوحدة. الله يقول كما في سورة الشورى: شرع لكم من الدين ما وصى به نوح وما وصينا به موسى وعيسى أن أقيموا الدين ولا تتفرقوا فيه. الله هؤلاء أسماء الأنبياء الخمسة وهم أولو العزم، الله ذكرهم وأمرهم بأن لا يتفرقوا في هذا الدين وأن لا تتفرقوا فيه، وأمرهم أن لا يشركوا به شيئا وأن لا يتفرقوا. فإذا هو شرع لجميع الأنبياء، ليس للأمة المحمدية فقط، الوحدة والتوحيد. نعم. عند هنا توحيد الله تعالى وتوحيد الكلمة كلاهما أساسان للأديان كلها.
ጀማዓ አንድነት የዚህ እምነት መሰረት ነው። ኡሉል አዝም በመባል የሚታወቁት የቁርጠኝነት ባልተቤት ተብለው የሚታወቁት ነቢያት፣ መልእክተኞች የእነሱ መገለጫ ነው። የእነሱ መገለጫ ነው። የእምነታቸው መገለጫ ነው። አላህ ጀለ ወተዓላ ለሁሉም መልእክት አስተላልፍ ያለው ይላል። አን አቂሙ ዲን፣ ይህንን እምነት አቋቁሙ፣ መስርቱት፣ ገንቡት አለና ወላ ተተፈረቁ ፊህ፣ በሱ ውስጥ እንዳትለያዩ ብሎ አላህ ጀለ ወተዓላ ትእዛዝ አስተላልፏል። ስለዚህ በአንድነት የታዘዘው የዚህ የመጨረሻው ነቢይ የነቢዩ ሰለላሁ ዐለይሂ ወሰለም ኡማ ብቻ አይደለም። ኡሉል አዝም ብሎ አላህ የጠራቸው ወደ እነሱ ሁሉ መልእክት አስተላልፏል። እምነትን አቋቁሙ፣ በውስጡ አትለያዩ፣ አንድነትን መስርቱ ብሎ ሲል
ولهذا نحن مع الشيخ، مع المفتي عمر قبل 11 سنة بدأنا هذه الوحدة واتفقنا على أمور كثيرة، وثم بدأنا العمل والتطبيق، لكنه منعنا، لكن الله سبحانه وتعالى الآن جاء به مرة أخرى وفرج الله عنا الكرب، والدولة نفسها جزاه الله خيرا دكتور أبي هداه الله وقومه ونصره على أعدائه، دعا إلى هذا وسمح لنا. فعلينا الآن أن ننتهز الفرصة وأن نسرع في جعل هذه الوحدة عملية تطبيقية، ليس باللسان فقط.
ኸይረን፣ አሁን ያስተላለፉት መልእክት ምንድን ነው? እኛ ከ11 ዓመት በፊት የአንድነቱን ጉዳይ ጀምረን ነበረ ከሙፍቲ ከሐጅ ዑመር ጋር። ከዛ በኋላ በብዙ ነገሮች ላይ ተስማምተን ነበረ አንድነትን ለመመስረት። ከዛ በኋላ ትንሽ እንደሄድን ተከለከልን። አሁን ደግሞ ለሁለተኛ ጊዜ ነው እየተገናኘን ያለነው። ለሁለተኛ ጊዜ እድል ተፈጥሯል። ዶክተር አብይ አላህ ያጠንክረው፣ አላህ ቀጥተኛው መንገድ ያስይዛቸው፣ ሂዳያ አላህ ይስጣቸው እና አላህ በጠላታቸውም ላይ ድልን የሚቀዳጁ አላህ ያድርግላቸው እና አሁን ደግሞ ከመንግስት በኩል አንድነታችንን አጠናክረን እንድንገፋበት ፈቅደውልናል። ይህንን እድል መጠቀም አለብን። ከአፍ በዘለለ ከአፍ በዘለለ፣ ዝም ብሎ ከማውራት በዘለለ በተግባር ልንጠቀምበት የሚገባን እድል ነው ይላል።
فهنا نعم، الشعب، الأمة لابد أن تكون معنا، ولا بد أن تكون مع اللجنة التسعة في الإسراع في هذه المهمة. هي مهمة دينية، مهمة اجتماعية، مهمة للعمل الإسلامي، وكذلك مهمة للبلد، لأمن البلد وسياسة البلد ووحدة البلد. فالمسلمون يمثلون نصف المجتمع، إذا لم يتحدوا، إذا كان بينهم مشاكل، إذا الدولة ما تستقر، فهذا أمر ديني وسياسي واجتماعي. فعلى الأمة، على جميع الأمة أن تلتف حول اللجنة التسعة وحول العلماء، لأن نجعل هذا الأمر واقعيا على الأرض بسرعة، حتى نتفرغ لتطوير البلاد وتنميته، ونشتغل بالتنمية وتطوير البلد وتوحيده، وحتى لا يكون المسلمون عقبة في تطور البلد.
ኸይረን መርሐባ። አሁን ለህዝቡ ነው መልእክት ያስተላለፉት። ህዝቡ ከኛ ጋር ሊሰለፍ ይገባል። ህዝቡ ከዑለማ ጋር ሊሰለፍ ይገባል። ማስተላልፈው መልእክት ይሄ ነው። አሁን ህዝቡ በመንግስት በኩል የተወከሉ አለጅነ ቲስዓ፣ ዘጠኙ የሙስሊሙን አንድነት ወደ መሬት ለማውረድ የተወከሉ ዘጠኝ አባላትን ያቀፈ ለጅና አለ። ከነሱ ጋር ልትሆኑ ይገባል። ይህ የእምነት ኃላፊነታችሁ ነው። ይህ ለአገር አምን ሰላም ልትወጡት የሚገባ ኃላፊነት ነው። የሙስሊሙ ማህበረሰብ የአገሪቱን ግማሽ ቢያንስ ማለት ነው፣ የአገሪቱን ግማሽ ፐርሰንት የያዘ ነው። ስለዚህ እኛ አንድ ካልሆንን፣ እኛ ካልተሳሰርን አገር ኢስቲቅራር ሊያገኝ አይችልም። ስለዚህ الدولة لا تستقر፣ አገሪቱ ልትረጋጋ አትችልም። የእኛ አንድነት ወሳኝ ነው። ስለዚህ ከዑለማ ጋር ልንሆን ይገባል። እነሱ ጋር ልንሰባሰብ ይገባል። ይሄ መሆን ያለበት ደግሞ በፍጥነት ነው። ልንዘገይ የሚገባ ነገር አይደለም። ይሄን ነገር ከመሰረትን በኋላ ለልማት እድገት ጊዜ እንድናገኝ፣ ራሳችንን እንድናዘጋጅ፣ ኡማውን አንድ እንድናደርግ፣ ወደ መሬት እንድናወርደው መጀመሪያ ይሄን ስራ ልንሰራ ይገባል።
ثم بعد ذلك نحن بالحقيقة عندما ندعو إلى الوحدة أن نزيل الخلاف بالجملة ليس معناه الخلاف يبقى، لكن في هذا البلد، بما أن هذا البلد كلهم ينتمون إلى مذهب أهل السنة والجماعة، مذاهب الأئمة الأربعة، الخلاف الأساسي لا يوجد في هذا البلد. لو هذا البلد فيه شيعة وفيه سنة وفيه رافضة وفيه هوسية وفيه نصيرية وكذا، نتعب في الوحدة. كلهم ينتسبون إلى المذاهب الأربعة، إما إلى الشافعي أو إلى الحنفي الأغلبية، وقليل من المالكية. فلذلك ينتسبون إلى مذهب أهل السنة والجماعة. فأصلنا أهل السنة والجماعة، تجمعنا كلمة المسلمون، ثم تجمعنا كلمة أهل السنة والجماعة. فنحن ليس بيننا خلاف أساسي، ليس هناك مانع يمنع من الوحدة. فعلينا أن نسرع في الوحدة ونترك بعض العقبات الصغيرة، العقبات الخفيفة هذه نتجاوزها ونمشي إلى الأمام، بما أنه ليس هناك أي خوف في المستقبل. الكل من أهل السنة والجماعة، وحتى قديما لم يزل المسلمون في هذا البلد يصلي بعضهم خلف بعض، ويأكل ذبائح بعض، ويتزوج بعضهم من بعض. لم يحصل أي مشكلة بين المسلمين إلا 7 سنوات الماضية جاء الأحباش وشوشوا، والحمد لله هم صاروا الآن في مزبلة التاريخ، ولله الحمد لله رب العالمين، الحمد لله رب العالمين. فلذلك علينا أن نتمسك بالوحدة وأن نمشي إلى الأمام وأن نلتف حول اللجنة التسعة حتى نتفرغ للتنمية والتطور.
ምንድነው አልዋህዳ በምንልበት ጊዜ በእርግጥ ትናንሽ የሆኑ የሀሳብ ልዩነቶችን ሙሉ በሙሉ እናስወግዳለን ማለት አይደለም። ለዚህ በኡስታዝ በድር መጀመሪያ ላይ የተገለጸው አይነት ነው እና ይሄ ማለት አይደለም። እኛ የኢትዮጵያ ሙስሊሞች በማዕከላችን መሰረታዊ የሆነ አቀዲ ከእምነት ጋር ቀጥታ የሚጠላጠል መሰረታዊ የሆነ ልዩነት የለብንም በማዕከላችን። የኢትዮጵያ ሙስሊሞች ከአራቱ መዝሀብ የሚወጡ አይደሉም። ከአራቱ መዝሀብ የሚወጡ አይደሉም። ሁላቸውም ሚን አህል ሱና ናቸው። ሌላ ሀገር ላይ ስንመለከት ብዙ ፊርቃዎችን እንመለከታለን። ሺያ ያለበት አለ፣ ራፊዳ ያለበት አለ፣ አህል ሱና ያለበት አለ። ስለዚህ ድብልቅ ብሎ በጣም የተለያዩ ልዩነቶች ይታያሉ በሌላ ሀገር። እኛ ሀገር ላይ ስንመጣ ሙስሊሞች ከአራቱ መዝሀብ የሚወጡ አይደሉም። ሁላቸውም በአህለ ሱና ውስጥ የሚታቀፉ ናቸው። ስለዚህም ትናንሽ የሆኑ የሀሳብ ልዩነቶችን እያየን ልናልፍ ማለት ለአንድነታችን መፈራረስ ምክንያቶች እንዳይሆኑ ልናደርግ ይገባል። ከዚህ በፊት ባለፉት ዘመን የኢትዮጵያ ሙስሊሞች ከፊላቸው በከፊላቸው ጀርባ ሆኖ ይሰግዳል። አንዱ ያረደውን ሌላኛው ይበላል። በተለያየ መዝሀብ ላይ ሆነው ይጋባሉ። ስለዚህ መሰረታዊ ልዩነት የለም። እነኚህ ጥቃቅኖችን ልዩነቶች ለአንድነታችን መፈራረስ ምክንያት እንዲሆኑ ልንፈቅድላቸው አይገባም። ስለዚህ ከኮሚቴው ጋር አንድ ላይ ልንቆም ይገባል። ቀጥለን ወደ አገር እድገት እንሸጋገር ዘንድ።
وبهذا أختم. أسأل الله سبحانه وتعالى، اللهم وحد صفوفنا وألف بين قلوبنا، اللهم اجعل هذا البلد بلد أمن، بلد سلام، اللهم اجعل بلد سلام وأمن، اللهم قوي لجنتنا، اللهم قوهم، اللهم مكن لهم، اللهم مكن لهم. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم اجعل هذا الاجتماع اجتماعا مباركا، اجعل هذا الاجتماع اجتماعا مباركا، اجعله اجتماع وحدة.